Ita, hola, ita, hola, ita, ha. Asiyithole vele bemnandi, bakenge nabantwana vele kumnandi, asiyisiphathele ndawo bemnandi. Wena nawe uzalapha vele siwamoka pho kumnandi, vele siwamoka pho kumnandi, asiyithole vele bemnandi. Wena hayibo, ha, ita, get it, ha, hola, yeah, ha, spice it, ha, hola, ha, ngithi get it, yawe, hey, hola, ngithi vele kuwe spice it man, uyangithola. Hola, ita.
Hello ኬሻው፣ ይኸውልህ ስማኝ፣ ስማ፣ ሰሞኑን ኃይለኛ ላቦሩ ላይ ነኝ። እሺ ይኸውልህ፣ ምናልባት አናት ላይ ሁሉ ፌራሪ ሳልነዳ አልቀርም። ይኸውልህ አዳምጠኝ። ለማንኛውም ለሚያውቁኝም ለማያውቁኝም ላልተወሰነ ጊዜ voice mail ላይ ነኝ። እሺ yeah፣ ቻው፣ cheers።
Man, uyangithola.
Wash it nicely.
Hi, Mr. Bureau's phone is not available at the moment. Can I take a message? Who, Solomon? Okay, please hold. He's just walked in.
Hi, sir. How you doing, man? No, no, no. You know what? I'm not doing this business by this money. I told you, man. Yeah, put more money. Money talk, bruh. Yeah. Let me know. That's it. Hi, babe. How you doing? No, no. Please don't come. Listen. Let me promise you one thing. When I finish this business, I'll take you my place. We'll have nice time. Yeah, I promise. I love you. Bye. ከአንቺ ወረቀቱ እሺ። Hello፣ ማነህ? ሰው ነኛ? እሺ፣ ጋንጩር ነኝ። እንዴ አቶ ጥሩ ሰው እንዴ እንደም ምን እባክህ፣ ሰው በትንሽ በትልቁ በቃ ብሩ ብሩ ነው። እንደው ራሴን አሳመመኝ እባክህ። ይኸውልህ አሁን ገና ከሆስፒታል መግባቴ ነው። ወረቀቱን ሁሉ ፋክስ ላደርግልህ እየተዘጋጀው ነበር። እንዴ እኔ እኮ ብሩ ነኝ፣ ትጠራጠረኛለህ እንዴ? አዎ፣ ያው ጉዳዩ የእናንተ መምጣት ብቻ ነው በጉጉት የተጠባበቀ የሚገኘው። ለባለቤት የከበረ ሰላምታ አቅርብልኝ። እሺ፣ ያው እስክንገናኝ ደህና ሁን።
ማነው? Who's that?
ልክ ነሽ። እንዲህ ደክልችና ነጥቼ ስተኝ ናቅሽኝ አይደለ?
በዚህ በያሹ ቢላ ነበር አንጀትሽን ዘግዝኬ የሚጥልሽ። ትሰምኛለሽ? ማን አባቱ ነው የሚደርስልሽ? አንቺ እኛ ዕውር እናትሽ ወይንስ እነዛ አሳዳጊ የሌላቸው እነዛ ድሃ ልጆች? ስሚ፣ ዛሬ ብዙም አላስቸግርሽም። 2 ዙር ብቻ።
ሸርሙጣን ሂድና ፈልግ።
በቃ 200 ብር ብቻ እንጂ።
ምን አልክ?
ስሚ ስሚ ማሪ፣ ሙድ ይግባሽ እንጂ እዛ ኡጋንዳ ከሚባል ከኢትዮጵያ የማይሻል ሀገር መንጭቅ ያወጣሁሽ እኮ እኔ ነኝ። አስቢ፣ ዛሬ ያለወትሮዬ ለውጥ ቢያሰኝ ከጓደኞቼ ጋር ሮክ ብጦስ ያለወትሮዬ ትዝ አልሽኝ። እማማ ትሙት ናፈቅሽኝ ሁላ። በይ ፈጠን በይ እንጂ።
አሁንስ በዛ።
ምነው የበዛው?
ማርናን ፍራንክ ትሸመጥጣለች አለማን ነው?
አፍሽን ዝጊ አንቺ።
ሳምሶን አላሳዝንህም?
እኔስ አላሳዝንሽም? 20,000 ብር አልጠየኩሽም። ደምን
ይኸውልህ ሁለተኛ እዚች ድርሽ እንዳትላት።
ገና ገና ገንዘብ ባጣው ሰዓት ሁላ እመጣልሻለሁ።
Samson, how are you, my good friend?
Oh, please, please, brother, don't do
Okay, that's good. I need my money. Give me my damn money!
I swear to God, I will give you.
Where is it now? Where is it?
I don't have anything now, brother.
Samson, where's the stuff that you just bought?
What stuff, brother? I don't have nothing. Please give me that.
Samson, you listen here to me, boy. I'm giving you 12 hours, all right? If you don't pay all my money by then, you'll be as dead as dogs. Do you hear me? Samson. Guys, let's go.
ሰላም አመሸ የኔ ጌታ። አመሸውኝ አይደል?
ይልቅ የምስራች።
ምስር ብላ።
ምን አዲስ ነገር ተገኘ?
ትዝ ይልሻል አምና ሳውዝ አፍሪካ በነበርን ጊዜ መውለድ የምንችልበትን መንገድ ተነጋግረን ነው የመጣነው። እናም ዛሬ ብሩ በላከልኝ መረጃ መሰረት ከ15 ቀን በኋላ ወደ ሳውዝ አፍሪካ እንሄዳለን። ከዚያም ከስፔሻሊስቶቹ ጋር ቀጠሮ ይዞልናል።
እንዴ ጥሩዬ፣ እንዴ ደስ የሚል ዜና ነው የጠበከኝ።
በልደትሽ ቀን ከዚህ የበለጠ ምን የሚያስደስት ነገር አለ?
ምን እንዴ? እና ዛሬ ጳጉሜ 6 ናት እያልከኝ ያለኸው?
አየሽ ፍሬ፣ የመረጋጋት ውጤቱ እንደዚህ አይነት ደስታን ያሳየናል።
እና እያልከኝ ያለኸው?
እያልኩሽ ያለሁት የ7 ዓመት ልጅ የማግኘት ውጥናችን በቅርቡ እውን ይሆናል ነው።
ጥሩዬ፣ የሆነ ማላቀው ደስ የሚል ስሜት ነው እየተሰማኝ ያለው።
ጥሩዬ፣ አንደበቴ ሁሉ ነው የተሳሰረው። በእውነት አንተ ነህ ግን የሰራኸው?
ፍሬ አልዋሽሽም። ለነገሩ ሰራተኛ ትንሽ አግዛኛለች።
አይገርምም ግን የልደቴን ቀን መርሳቴ።
ዛሬ እኮ ያንቺ ልደት ብቻ አይደለም፣ ሁለታችንም የተወለድንበት ቀን ነው። ይገርምሻል፣ ስጦታ ገዛውና እንደ ልጅ ራሴው ከፍቼ ይኸው ወረቀቱን ልጬ ይቅርታ አድርግልኝ ስለከፈትኩት። እሺ የእኔ ቆንጆ፣ በብርድ ሰዓት እኔን ወክሎ ይቀመጥ ብያለሁ እዚህ ጋር። እሺ
ጥሩዬ፣ አንተን ግን የሚተካ የለም።
ፍሬ፣ በህይወት ዘመናችን ብዙ ውጣ ውረዶችን አሳልፈናል። ዛሬ ግን ቃል እምገባልሽ አንቺን ከኔ ማንም ሰው እንደማይነቀንቅሽ ነው።
አውቃለሁ። እኔም በህይወት ዘመኔ እንዳንተ የወደድኩት ሰው የለም። ግን
ግን ምን?
የአባት ጉዳይ ከምችለው በላይ ሆኖብኛል።
በቃ የአባዬን ነገር ለእኔ ተይው የኔ ቆንጆ።
እሳቸውም እኮ እውነት አላቸው።
የእኛስ እውነት 7 ዓመት ሙሉ የገነባነውስ ፍቅር።
ማንም ወላጅ የልጁን ልጅ ማየት ይፈልጋል። በዛ ላይ አንድ ልጃቸው ነህ።
ቆይ ፍሬ፣ ይሄ ያለመውለድ ችግር የኔስ ቢሆን? No no፣ በቃ አታልቅሽ የኔ ቆንጆ። ዛሬ ይሄ የደስታችን ቀን ነው።
ይቅርታ ሳላውቅ ሌላ ስሜት ውስጥ ገባሁ አይደል? ብሩ ግን ጉዳያችንን በትክክል የሚፈጽም ይመስላል።
ይኸውልሽ ፍሬ፣ እንደነገሩኝ ከሆነ ብሩ ከማይሳካለት ነገር የሚሳካለት ነገር እንደሚበልጥ አጫውተውኛል።
እና ትክክለኛ የኛ ሀገር ሴት ያገኛል።
ነገርኩሽ እኮ የማይሳካለት ነገር የለም። በቃ እና በዚህ አትጨነቂ እሺ።
ሁሉም ነገር ግን ከአንተ ጋር ያምራል።
የኔ ቆንጆ፣ አንቺም እኮ ውብ ነሽ። Hello
ምነው የኔ ጎረምሳ፣ እንዲሆን የኔ እናንተ ነገር።
አባባ፣ ኧረ እንደዛ አይደለም፣
ዝም በል። የኔ መከፋት እንዳስደሰተ አንድ ቀን እገላገልሃለሁ።
ተኝቼ ነበር አባባ።
እኮ 7 ዓመት ሙሉ ዋጋ የሌለው እንቅልፍ፣ መጋደምና መነሳት ብቻ።
እንደ ይልቅ እንኳን አደረሰ አባባ።
አድርሶኝማ እኔ የፈለግኩት የሚቦርቁ ህጻናት እንጂ።
ምንድን ነው የምትፈላሰፈው አባባ?
እሱን ተወው። ለማንኛውም እራት ተጋብዘሃል።
እሺ ምን ይዤ
በጉልምስናዬ ገንዘብ ከማከማቸት አልፎ ስለ ልጅ አስቤውም አልሜውም አላቅም ነበር። በብዙ ምልጃ እግዚአብሔር ብሎ አንተ ተፈጠርክ። ደስታዬ ወሰን አልነበረውም። ዳግም ወንድምም እህትም ቢኖር ብዬ ተመኘው። እግዚአብሔር አላስከፋኝም። እናትህ ወዲያው ጸነሰች። የ6 ወር ነፍሰ ጡር እያለች ነበር በሆስፒታል ምርመራ አድርገን ስንመለስ ድንገት የመኪናው የፊት ጎማ ተስፈንጥሮ በረረ። እናትህም ዳግም ላትመለስ አሸለመች። የእኔም ነገር አከተመ። የእሷን ለእኔ ቢያደርገው በተሻለ ነበር።
አባባ፣ የማውቀውን እኮ ነው እየደገምክልኝ ያለኸው።
እንኳን አደረሰ።
ኦ ተነሳሽ እንዴ? እንኳን አብሮ አደረሰን። እንዴት ነሽ?
ወይ ጥሩዬ፣ ብታይ ዛሬ ያየሁት ህልም እንዴት ደስ እንደሚል።
እንዴ ያን የመሰለ ምሽት አሳልፈን የማይሆን ህልም አየሁ ብትይኝ ማንም አይቀበልሽ።
ቦታው ይመስለኛል የዛሬ ዓመት ሳውዝ አፍሪካ የሄድን ጊዜ
ኬፕታውን። እሺ፣
እዛ ያየናቸው ተራራ ላይ ያሉ ቤቶች፣
እነዛ የሚያማምሩ ቤቶች። እሺ፣
እኔ፣ አንተ፣ አዲሷ ልጃችን ይመስለኛል።
እቺ ሴት አረግሻት እንዴ ደግሞ?
ጥሩዬ ህልም እኮ ነው።
እሺ ቀጥል።
በዛ በሚያማምር ከዋክብት ምሽት በረንዳው ላይ እራት እየበላን እያለ
እና የሚቀጥለውን ህልም ነገር ልትይኝ ነው ወይስ?
አባት
አባዬ ምን?
ያንን የመሰለ የሚያምር ምሽት ድፍርስርሱን ሲያወጡት ከህልሜ ባነንኩኝ።
ወይ አባባ በህልማችን የሚበጠብጠን ጀመር። አሁን ደውሎ ነበር እና ራት ጠርቶ ነው።
እና እንሂድ ነው የምትለኝ?
ታዲያ ምን ይደረጋል ፍሬ?
እኔ ግን አልሄድም።
እሺ በቃ ለመጨረሻ ጊዜ ዛሬ እንሂድና ከዛ በኋላ
አንተ አባት ናቸው፣ መሄድም ትችላለህ ከፈለክም ማደር። እኔ ግን የእነዚያ የቤተሰቦች መሳቂያና መሳለቂያ መሆን አልፈልግም። እስከ ዛሬው ይበቃኛል።
ውድ ልጄ ማርና፣ ሁለት አይኖቼን የሚተኩልኝን አበባ ልጆችሽን ምንም አቅሜ ደካማ ቢሆንም የቻልኩትን ያህል ለማሳደግ እየጣርኩ ነው። ምነው ታዲያ 3 ወር ሙሉ እጅሽን ድምፅሽንም አጠፋሽብን። ኑሮ እዚህ ኢትዮጵያ ምን ያህል የጣት ቁስል እንደሆነ ሳትሰሚ ትቀሪያለሽ ብዬ አልገምትም። ይኸው የታፈራው ያክስት ልጅ አንቺ ካለሽበት ሀገር በላከችላት ገንዘብ ያ ያረጀ የጭቃ ቤትን አፍርሳ ምን የመሰለ የአሸዋ ቤት አስገነባች። የጉሊት ንግዷንም እርግፍ አርጋ ትተዋለች። ምን ነው ታዲያ አንቺ ችላ አልሽ? እኔም እንግዲህ ጉልበት እየደከመኝ እድሜም እያለቀ በመሆኑ እንደምንም አንጀትሽን ስር አርገሽ ቀሪ ዘመንሽን ልጆችሽን ተረክበሽ ለማሳደግ ሞክሪ። ካልሆነልሽም አገርሽ ተመለሽ። ልጆችሽም በእናት ናፍቆት የተቀጡት ይብቃ። እናትሽ
ጥሩዬ፣ እዛ ጋ የተቀመጠችው ልጅ ምንድን ነው?
ምን አውቃለሁ፣ አባባ በየዓመቱ የማያመጣው ሰው የለም።
በሉ ተጫወቱ እንግዲህ፣ እኔ እንግዳ አለብኝ መጣሁ።
ጥሩ ሰው።
ኢየሩስ አግብተሃል እንዴ?
አዎ አግብቻለሁ። አላይሻትም እንዴ ባለቤቴን? ቅድም ከኔ ጎን ቁጭ ብላ የነበረችው እሷ እኮ ነች።
ፍጹም ረስተኸኛል አይደል?
አላስታወስኩሽም። አባባም እኮ ሳያስተዋውቀን ነው ዝም ብሎ ሄደው።
ትንሽ ትዝ አይደለም?
እንጃ።
High school እያለን ኢየሩስ።
ኢየሩስ ኢየሩሳሌም ከተማ ነሽ እንዴ? ወጥተሽ አልነበረ እንዴ? መቼ መጣሽ?
አይ ጥሩ፣ በአንተ ምክንያት አገር ለቅቄ ወጣሁ። ይኸው ደግሞ በአንተ ምክንያት ተመልሼ መጣሁ።
ምን ለማለት ነው አልገባኝም።
እስካሁን እኮ በውስጥ ያለ።
እንዴ ኢየሩስ፣ እኔና አንቺ እኮ የሁለት ዓለም ሰዎች ነን።
ይኸውልህ ጥሩ ሰው፣ እኔ እኮ በአሁኑ ሰዓት በጣም አስፈልግሃለሁ።
ኧረ ስለፈጠረሽ በእናትሽ ምን አዲስ ነገር ምንድን ነው? ምን ተፈረሽ?
ታደርሰኛለህ ወይስ ቁልፉን ትሰጠኛለህ?
ፍሬ ረጋ በይ። ምን አዲስ ነገር አየሽ?
በዓይኔ በብረቱ እያየሁ።
እሺ በቃ ለማንኛውም ቤት ሄደን እናወራለን። እሺ ፍሬ።
ብዙ አትድከም። ሁሉን ነገር አባት አጫውተውኛል። አንተ ግን ያልተቋጨ የትምህርት ቤት ፍቅር እንደነበረ በፍጹም አልነገርከኝም።
ፍሬ፣ ነገሮችን ሁሉ በዛ መንገድ አትያቸው።
እንዴት እንዲገባኝ ነው የፈለግከው? አንገት ለአንገት ተቃቅፈ ከማየት ውጪ።
እንደዛም አይደለም ፍሬ።
በዓይኔ በብሌኑ ከማየት ውጪ።
ይኸውልሽ ፍሬ፣ አሁን አንቺ ያልሽው ይገባኛል፣ ግን በቃ እኔ ስለምትያት ሴት ራሷ እኮ እንዴ ከነመፈጠሯ የረሳኋት።
በቃ ከአሁን በኋላ በምንም አይነት ነገር መነጋገር አልፈልግም።
አባባ ለምንድን ነው ሰላሜን የማትሰጠኝ?
በነገው ዕለት ውሳኔህን እንድታሳውቀኝ እፈልጋለሁ።
የምን ውሳኔ?
በዚህ በቅሎ ሚስት ላይ ያለህን ውሳኔ ገንዘብ አሊያም ቤት ስጣት።
ትሰማኛለህ አባባ? አላደርገውም። እንዴ ፍሬ፣ ምን እየሰራሽ ነው?
በቃ ከዚህ በላይ መሸከም አልችልም።
እና ጥለሽን ለመሄድ አሰብሽ ማለት ነው?
ምንም አማራጭ የለኝም። አንተ ለእኔ ያልከፈልከው መስዋዕት የለም። እኔ ግን ደስታ ነጠቅኩ።
እና 7 ዓመት ሙሉ የገነባነውን ፍቅር እንዲህ በቀላሉ እንደሽ ልትሄጂ ነው?
ብለው ብለው አባት ስንት ዓመት ሙሉ የረሳሃትን የትምህርት ቤት ጓደኛ ቤት ድረስ ይዘውልህ መጡ። እየወደድኩና እያፈቀርኩ ከነ ችግር መሄድ ነው ያለብኝ።
እና ያው ልፋታችን ለዚሁ ነበር።
ያንተን ደስታ ከቤተሰቦች ጋር ማየት ለእኔ ገነቴ ነው።
ፍሬ በፈጠረሽ ቤተሰቦች ቤተሰቦች አትበይ። በቃ ቤተሰቦች ቤተሰቦች አትበይ። አንቺ የምትፈልጊው እኔ አብጄ ጎዳና ላይ እንደወጣ ነው አይደል? መሄድ ትችያለሽ። No ፍሬ። ፍሬ፣ በነገው ዕለት ሳውዝ አፍሪካ እንሄዳለን።
ልጆቼ አይዟችሁ።
ቅድም እኮ ሰዓት ተምታታብኝ፣ እሷ ነች እሷ አይደለችም እያልኩ ተለውጣለች።
ይሄን ያህል
እውነቴን ነው የምነግርህ።
ለነገሩ አንተም አልታወቀህም እንጂ እኮ በጣም ተቀይረሃል።
ኧረ እባክህ ምን ይስማማኝ።
በእውነት
ይህን ያህል እንኳን ብዙ አልተስማማኝም።
አለ እንዴ ፍሬ ፍሬ
እንዴት ነው? እኔ የምለው ብሩ፣ የጉዳያችንን ነገር ከምን አደረስከው?
ይኸውላችሁ ጉዳዩ እንዴት መሰላችሁ? ያው ትንሽ ሳላስበው ስለመጣችሁብኝ የአንድ የሁለት ቀን ጊዜ ብትሰጡኝ ደስ ይለኛል። ማለት እንደው ነገና ከነገ ወዲያም ብቻ ሁሉ ነገር በቁጥጥር ስር ማድረግ ይችላሉ።
ብሩ፣ ለጊዜው ግድ የለም ነገሩ ይሳካ እንጂ።
በዚህ ምንም ጥርጥር አይግባችሁ።
መቼም ትክክለኛ ሰው እንደምታገኝልኝ እርግጠኛ ነኝ።
ግድ የላችሁም አልኳችሁ እኮ። ይኸው ከአሁን በኋላ እኮ ቤተሰብ ሆነናል አይደለም እንዴ? እውነቴን ነው የምነግራችሁ። ስለዚህ ጉዳይ ሳስብ አንድ ዓመት እንቅልፍ አልወሰደኝም። ደግሞ እንደናንተ አይነት ባልና ሚስት በህይወቴ ሁሉ አጋጥሞኝ አያውቅም። ተማመኑብኝ፣ አታፍሩብኝም። እሺ?
እንግዲህ ያው እግዚአብሔር ይታከልበት እንጂ እኛ ምን አቅም አለን ከእንግዲህ።
Listen, from now on, each and every bill, charge them double, right?
What? Why?
Shut up. Do what I told you. This is my place, right? Or you lose your job. You got that? Good. ምን እባክሽ፣ ሳውዝ አፍሪካ እኮ ላቦሩ ጠፋ።
የለም ስራ ጠፋ እኮ ስራማ ሞቷል።
ቆይ እስኪ አንድ ላቦሮ አለችኝ። Hello፣ ሰላም።
ሰማኛለህ? የኛ የማህፀን ደላላ ምን ሚሊዮን ብር ቢከፈለኝ አላደርገውም።
ይኸውልሽ ምን መሰለሽ ከመጣሁ እስኪ
ሰማኛለህ?
ሾ ሾ።
Hey, Puma! Umnyango! Also, someone please help her, man. Oh, damn it. I don't have all day, eh? Stupid Makwerekwere. Fucking Makwerekwere. Puma, man. Hey, move, move, move. Go, go, move. Don't have all day.
ማርናም እንጂ አንቺ አለሽ። በስንት ጊዜያችን ተገናኘን።
ብሩ እዚህ ሀገር አለክ?
ያልሞተ ሰው ይገናኛል አለው። ከየት እየመጣሽ ነው?
ከ location
እና እስኪ ልሸኝሽ። ወዴት እየሄድሽ ነው?
ተገኝቶ ነው። እንዴት ደክሞኝ ነበር መሰለህ።
ይደክማል። ፀሐዩ፣ ኑሮ ወይ መጠፋፋት። እንዴት አምሮብሻል! ሚስጥሩ ምንድን ነው?
ምን ያምርብኛል የተረገጠ ጣሳ መስዬ። ይልቅ አንተ ነው ያማረብህ። የተሳካለት investor መስለሃል እኮ እባክህ።
ኧረ እባክሽ
እኔ የምልህ ናይሮቢ ብዙ ቆይተህ ነበር ልበል?
አንድ አመት ገደማ ቆይቻለሁ መሰለኝ። አዎ አንድ አመት።
እኔ ነኝ እዛ እድሜን የጨረስኩት። 3 አመት ስደት ውጦ አስቀረኝ እባክህ።
ስራ እንዴት ነው ማለት ሳውዝ አፍሪካ እንዴት አገኘሽ?
ስደት የትም ሀገር አንድ አይነት ነው። ይኸው ከሀገሬ ከወጣው 7 ዓመት ሞላኝ። እለፋለሁ፣ ደክማለሁ፣ አንድም ጠብ ያለ ነገር የለም።
እንዲማ መማረር አይገባሽም። ይኸውልሽ ማርና፣ እዚህ ሀገር ስራ ሞልቷል። ዋናው መድፈር ነው።
መድፈር? ከዚህ የበለጠ መድፈር? ከሌባ ከፖሊስ ጋር እየተናነቁ በሰው ሀገር ላይ መኖር።
ሲያዩሽ ግን እንደዚህ የተማረርሽ አትመስይም።
ይሄ ሀገር እንዴት እንዳንገሸገሸኝ ልነግርህ አልችልም። ማረገው ነገር ጠፍቶኝ ነው እንጂ።
ታዲያ እንዴት ነው አኗኗርሽ? ወንድ ጓደኛ ምናምን?
አታንሳብኝ። የሳውዝ አፍሪካ ወንድ እንዲሰማህማ ነው።
ተይ እንጂ ይሰማዋል በይ።
ሳምሶን የሚባል ሰው ታውቃለህ?
ሳምሶን?
ሰው አልኩት ሰካራም።
ሳምሶን ሳምሶን ኦ ቼ ዙሉንማ አውቀዋለሁ።
ሳምሶን ዙሉ ይሉታል። አብረን ነበር የምንኖረው። ከኡጋንዳ የሚያስመጣኝ እሱ ነው። እባክህ ተወኝ ወንድሜ፣ ብዙ ታሪክ አለው።
ይኸውልሽ ማርና፣ ምናልባት የሚጠቅምሽ ከሆነ አላውቅም፣ አንድ የማማክርሽ ነገር አለ። ቀጠሮ መያዝ እንችላለን?
Thank you so much.
ሁሉም ነገር በሰላም እየሄደ ይመስለኛል። እንዴት አገኛችሁት?
እንግዲህ ከእግዚአብሔር ጋር።
አይደል? ምን እዚህ ሀገር የተከባበደ ነገር የለም። ቀላል ነው። አይዟቸው።
ማነው? ማነው?
Open the door.
ማነው? ማነው?
ብሩ ነኝ፣ ክፈች እባክሽ።
ና ግባ ብሩ፣ እዚህ ነው የኔ ክፍል።
አሪፍ ቤት አለሽ እባክሽ።
መሳደብህ ነው። ለስደት ኑሮ በቂ ይመስለኛል።
ልክ ብለሻል። ስደተኛ stand by መሆን አለበት። ኮተት ማብዛት የለበትም።
አያቸው አይደል? ለእነዚህ ለሁለት ልጆቼ ስል ነው የስደት ዕዳ ገፋት ቀማሽ የሆንኩት።
በጣም ቆንጆ ልጆች አሉሽ። አንቺስ በጊዜ ተጠናቀሻል። ይብላኝ ለእንደኔ አይነቱ ለምን እንደሚኖር ምክንያት ለሌለው።
አረፍ በል ብሩ።
አይደል? ዛሬ ትንሽ ይሞቃል አየሩ።
እየጠፋ ሰው ቁጭ በል።
ምን ላድርግ ብለሽ ነው?
በስመ
ምን የምታውቂው አይደል? ሳውዝ አፍሪካ አይመችም እኮ up and down። እንዴት ነው ታዲያ ቤት ውስጥ ሰው ብቻሽን?
አይ የሳውዝ አፍሪካ ኑሮ ታውቂው የለ፣ ልጆች አሉ፣ ተጋግዘን ነው የምንከፍለው። ይልቅ ብሩ ሻይ ወይንስ ቡና?
No, ምንም ነገር አልፈልግም። እና እያልሽኝ ያለሽው በጊዜ አጭበርብረው በጊዜ ይተኛሉ ነው?
ምን ለማለት ፈልገህ ነው?
እንዴ የት ታውቂያቸዋለሽ? ትውውቃችሁ እዚህ መሰለኝ።
ቢሆንም ረጅም ዓመት ስለኖሩን አብረን በደንብ እንተዋወቃለን።
ፈረንጆቹ እንደሚሉ ታውቂያለሽ?
የማታውቀውን ነገር አታውራ።
አንቺ ታሾፊያለሽ። Don't judge the book by the cover ማለትም የመጽሐፍ ውስጡ በገጹ አይታወቅም እንደማለት መሰለኝ።
እና ፊቱን አሳምሮ ሁሉ ሌባ ነው ልትለኝ ነው?
አንድ ጥያቄ ልጠይቅሽ። ዋሽተሽ ታውቂያለሽ? እርግጠኛ ነኝ የመጀመሪያ መልስሽ አይ ነው። ግን በደንብ አስቢው። እንደው በፍጹም ዋሽተሽ አታውቅም በህይወት ዘመንሽ?
እኔ እንጃ፣ ምናልባት ተሳስቼ።
ተሳስቼ ሰይጣን አስቶኝ የሚባል ነገር አይሰራም። እውነታው ግን እኔም አንቺም መላው ዓለም በየማይክሮ ሰከንዱ እንዋሻለን። በውሸት የተሞላ ዓለም። በዛሬ ዘመን አሞሽ ለመታከም ሆስፒታል ብትገቢ የስልክና የሰዓት ያህል ከሰውነትሽ ክፍል አንዱን ሰርቆ ይልኩሻል። ዶሮ መብላት አምሮሽ ሱፐር ማርኬት ብቅ ብትይ በ3 ቀኑ ምንነቱ ባልታወቀ መርፌ የደለበ አህያ የሚያህል ዶሮ ዶሮ ነው ብለው ይሸጡልሻል። ትርፉ መታመም፣ ካንሰር፣ ገለመሌ። ታዲያ ይህ ዓለም fair ነው አይመስለኝም። እስኪ አስቢው፣ እኔና አንቺ ለራሳችን ራሳችን ካልጣርን እስከነመፈጠራችንስ የሚያስታውሰን ይኖራል? ጨዋ የሚባል ቃሉ እንጂ ተግባሩ ከቀረ ክፍለ ዘመናት ተቆጥረዋል። የኔ ነገር ብዙ አብራራው፣ አንቺ ደግሞ እንደው ዝም ብለሽ ታዳምጭኛለሽ። በቃ ምናምን አይባልም።
አንተ የምታወራው ነገር ሁሉ አይያዝ አይጨበጥ። እንደ ህፃን ልጅ ፈዝዤ እኮ ነው የማዳምጥህ።
ምን አፈዝሻለሁ?
ይልቅ ሻዩን ወይ አንድ ቡናውን።
No, ምንም ነገር አልፈልግም።
ይሆነናል።
ይልቅ ወደ መጣሁበትን ጉዳይ ልመለስ። ነገሩ ትንሽ ምስጢርነት አለው። ምናልባትም ይሄን ነገር በህይወትሽ ለመጀመሪያ ጊዜ ይሆናል የምትሰሚው።
ምንድን ነው ብሩ? እንደዚህ አይነት ነገር ይጨንቀኛል። ንገረኝ።
ሁለት ኢትዮጵያ ውስጥ የሚኖሩ ሀብታም ባልና ሚስቶች እዚህ ሀገር ለሕክምና ይገኛሉ። እና ሚስትየው ማህፀኗ እንቁላል መፍጠር እንጂ መሸከም ባለመቻሉ ያላቸው ብቸኛው አማራጭ ጽንሱን በዘመናዊ የሕክምና ዘዴ ወደ ሌላ ሴት በማዘዋወር ጊዜውን ጠብቆ እንዲወለድ ግዴታ የሀበሻ ሴት እየፈለጉ በመሆኑ እንደው ምን ይመስልሻል?
ይሄ ብሩ የምታወራው ልብ ወለድ ነው።
ሰዎቹ ጽንሱን ለ9 ወር በፈቃደኝነት አስረክቦ ለሰጣቸው ሰው እስከ 200,000 ወሮታ ሊከፍሉ አስበዋልና እንደው ትናንትም ዛሬም መማረርሽን ስሰማ አላቅም ማለት ምን እንደምታስቢ።
ገባኝ። እችኑ ለመተንፈስ ነዋ። ሆስፒታል ዶሮ እያልክ ዶሮ ልታረገኝ የፈለግከው የኛ የዘመኑ የማህፀን ደላላ እንዴት ብትንቀኝና ብትደፍረኝ ነው? ትሰማኛለህ? በሰላም እንደገባ በሰላም ውጣ።
ይኸውልሽ ማርና፣ እኛ ሀገር ይሄ ነገር ብርቅ በመሆኑ እንጂ ሌላው ዓለም ማንም ሰው በፈቃደኝነት የሚያደርገው ነገር ነው።
ትሰማኛለህ? ሌላ የምትፈልገው ነገር ከሌለ በሰላም እንደገባ በሰላም ውጣ።
እንደው ለማንኛውም ሀሳብሽን እንኳን ብትቀይሪ በዚህ ቁጥር
ምን አልከኝ?
ታገኛለሽ።
ፍሬ፣ ምንድን ነው እንደዚህ የሚያጨናንቅሽ? የት ሂዶ ይቀራል ብለሽ ነው? እስኪ አምጪ አምጪ ስልኩን። እስኪ ራስሽን አረጋጊ ፍሬ።
የኔ ጌታ ጨንቆኝ እኮ ነው። እኔም ተጨንቄ አንተን አስጨነቅኩ አይደል? ይቅርታ።
ፍሬ፣ ጭንቀት ሳይገባኝ ቀርቶ አይደለም፣ ግን አየሽ፣ እሱንም ልንረዳው ይገባል። ያለ ውጤት እኮ መምጣቱን ሳይፈልገው ቀርቶ ሊሆን ይችላል። በዛ ላይ ደግሞ የፍቅር አምላክ እግዚአብሔር አለ እና እባክሽን ተረጋጊ።
እዴ ሳሚ ዙሉ፣ አማን ነው አባ፣ እንዴት ነሽ?
እንዴ ሰላም ነው ወይ? አለን አለን። እንዴት ነሽ?
ሰላም ነው?
Peace ነው።
ነይ እስቲ ቁጭ በይ፣ ነፋ ነፋ አድርጊ።
አማን አማን አማን።
በስንት ጊዜያችን ተገናኘን እባክሽ።
አሁን ውስጥ እንኳን የለም እኮ ምን ሆነህ ነው?
ደግሞ አምሮብሻል። ምንድን ነው ሚስጥሩ?
ምን አባቴ ላድርግ ብለህ ነው?
እ?
አፈር ልብላ ልዘጋጃ።
ነይ እስቲ ደግሞ እኩል እንጫወት። በስንት ጊዜ ተገናኝተን እንደዚህ ፏ ብለሻል እባክሽ።
ከአሁን ውስጥ አይቼ አላውቅም።
አዎ የለውም።
እስቲ በርተን እንግዲህ።
ያዥ። እንዴት ነው ታዲያ ሳሚ ዙሉ እንደው ዝም ብሎ እንደዚህ ይጠፋል?
ምን ላድርግ ብለሽ ነው? ሳውዝ አፍሪካ ለመስራች አባል አልሆንም ለመጤው እንጂ።
እኔ የምለው ያቺ girlfriend እንዴት ነው ጭኗ ሲወራረድ ተውሻት?
ጠዋት እባክህ ልጆቼ እናቴ እያለች ዝም ብላ መከራ ብቻ ነው።
ማለት በፋይናንስ ምናምን ምንም አትደጋገፉ ማለት ነው?
ኧረ ፋይናንስ ወዳጄ፣ የኮይን ነገር ሲነሳ ሴትዮዋ ነብር ነው የምትሆነው።
ታዲያ ያው ለአንቺ ጠፍቶሽ ነው። የአበሻ ሴቶች እኮ ያው ምናልባት ገንዘብ የሚደብቁት በርበሬ ዕቃ ውስጥ አሊያም መጋረጃ ላይ
ነው ብለሽ ነው? መጡ አንድ ጊዜ ነው።
Hello.
Hello ብሩ፣ ማርናም ነኝ። አይሰማህም? ማርናም ነኝ።
ማን? ማርናም? ምን ነው በሰላም ነው ሙዬ?
በጉዳዩ ተስማምቼበታለሁ። መገናኘት እንችላለን።
መጣሁ መጣሁ መጣሁ።
Hey, my friend. Yes. Oh, Samson, come, come, come here, my friend. Come. Samson, come here.
I got this, bro.
Hey, it's good. That's what I want, my friend. Samson is a good friend of mine.
It's your friend?
Yeah.
Okay. Okay. Where does it come from?
Hey, too far, my friend. It's a long story.
Okay. All right. Okay. Let's play. It's my turn, eh?
Yeah. Hey, you are robot foot.
I'll take this one. Then. Okay.
አይደል? ልክ ነህ።
ዋናው እግዚአብሔር የመጣንበትን ብቻ በሰላም ይጨርስልን።
እንዴት አያችሁት ግን ይሄን ቤት ትንሽ ማር ነው ታውቂያቸው።
Okay፣ ጥሩ ሰው።
ማርና።
ባለቤቱ።
ፍሬ።
ማርና።
አረፍ በል፣ ቁጭ በል።
ቁጭ በይ። ምነው በሀገሯ ላይ እንግዳ ሆነችብን?
One orange juice። ፈረስ ያደርሳል እንጂ አይዋጋም። ሁሉን ነገር አስረድቻታለሁ። ያው የሕክምናው process እንዴት እንደሆነ የበለጠ ደግሞ ባለሙያዎች ይነግሯታል። ከእንግዲህ በኋላ ያው ቤተሰብ ትሆናላችሁ ብዬ ገምታለሁ።
አዎ እንግዲህ ማርላም ያው ብሩ እንዳለው ያው እኔም ወንድምሽ ሆናለሁ፣ ፍሬም እንዲሁ እህትሽ ትሆናለች። እንደ አስፈላጊነቱ ማሟላት ያለብንን በሙሉ እናሟላለን። እሺ።
የሚገርም ነገር ከኬንያ ጀምሮ ነው የማውቃት።
Okay።
ቢያንስ እንደው 7 6 ዓመት አይሆነንም ብለን ለዚህ ነው ጥሩ ሰው እየፈለግኩ ነበር። ገብተዋል። ታማኝ ሰው እዚህ ጉዳይ ላይ በቃ ራሱን በቃ ያዘጋጀ ሰው። ስለዚህ ነው ጊዜ ወሰደብኝ። ስለዚህ እርግጠኛ ነኝ ትተማመንብኛለህ፣ አታፍርብኝም።
እንግዲህ ጌታ ይጨመርበት።
ማርላም ተጫዎች እንጂ።
አታስጨንቂያት እንጂ። Okay።
አይዞሽ ማርና፣ ምን ነው ፈዘዝ?
አይ ምንም።
እንዴ ነቃ በይ እንጂ አትፍሪ። አይዞሽ። ሰዎቹ ጥሩ ሰዎች ናቸው። እንደዚህ የሚፈሩ ሰዎች አይደሉም። እሺ።
እሺ።
አይዞሽ።
ግን እኔም እንግዲህ እህትሽ ነኝ። የሚያስፈልገውን ነገር ሁሉን ነገር ጠይቂኝ።
ያው ሴቶች ከሰው ቶሎ እስኪጋቡ ድረስ
አሁን ታያለህ፣ አብሮ እንዳደገ ነው የሚሆኑት ከጥቂት ሰዓት በኋላ።
ጠጣ እስኪ።
እየጠጣ ነው።
አይስማማህም?
So we'll take the sperm from Mr. Gaboy and the egg from Mrs. Gaboy, and we'll have it fertilized in a laboratory. Once it's fertilized, we'll have it implanted into the surrogate mother, where she'll carry it for full term. Okay? On the birth of the child, we'll have it legally registered in your name. Right. I'm now obliged to get hold of the social worker and introduce her to the surrogate mother, and she'll consult with her about the process, and in turn, before the signing of the necessary documentation. I trust this will all go well, and it's very nice meeting you all. Bye-bye.
ራስሽን አትረብሽ ነው።
Hello, hello.
Hi, how are you? My name is Buru.
I'm fine, thank you.
Nice meeting you.
Sugisa, your social worker. How are you? I understand that you're going to be the translator for me today.
Yeah, sure.
Okay. I just need to just clear the legal procedures before we start, and I need you to ask one very important question for me. Can you please ask her if she understands that she has to carry the child to full term, after which she has to give it to the sponsor parents, and then she will have no legal rights to the child whatsoever, even if she wants to? None.
Okay. ይኸውልሽ ምን መሰለሽ የምትልሽ፣ ነገሩን ብታደርጊው አንቺ ላይ የሚፈጠር አንዳችም ነገር አይኖርም። የሚጎዳሽ ነገር የሚኖር አይመስለኝም። በተረፈ እነሱንም የምትፈልጊያቸው ከሆነ፣ እርዳታ የሚያስፈልግሽ ከሆነ በማንኛውም ሰዓት መደወል ትችያለሽ። ይሄን ነው የምትልሽ። እና ምን ይመስልሻል?
እሺ፣ ምንም ችግር የለም።
She says it's fine.
She says it's fine.
Yeah, she's okay.
You sure?
I'm sure.
You don't want to ask her again?
No, don't worry about it.
Okay. If you say so, will you please ask her to just sign for me right here?
እሱ ጋር እንድትፈርሚ እፈልጋለሁ።
Thank you and good luck.
Welcome. አየሽው አይደል? ዝም ብለሽ ነው ራስሽን የምታስጨንቂው። ይህችን ነገር ቅድም ሳልሰጣችሁ ረስቼው። ይሄ ሕክምናው ባለፈው ከተነጋገርነው ትንሽ ዋጋው ሳይጨምር አይቀርም።
ምን አዲስ ነገር አለ? ዘንድሮ ከትንሽ እስከ ትልቁ ያልጨመረ ነገር የለም።
አይደል? በቃ ትንሽ አንድ 15 ደቂቃ የሆነ ቦታ ደርሼ እመጣለሁ። አልቆይም።
Okay።
ተጫወቱ። ማርና፣ ምንድን ነው በሰላም ነው የደወልሽልኝ? ምን ሆነሻል?
እኔ ውስጥ
እንዴ ትናንትና ሁሉን ነገር ተነጋግረን በዶክተሮቹ ፊት ምንድን ነው እሱ አዲስ ነገር? ምንም እኮ የሚካባበድ ነገር የለውም። ምንድን ነው የሚሰማሽ ስሜት? ይኸውልሽ ረጋ ብለሽ አስቢው። ነገሩ እኮ እንደዚህ እንደዚህ የሚከባበድ ነገር አይደለም። መርፌ እንኳን ሲወጋሽ ያማል ነው የሚሉት እነሱ። እያዳመጥሽ ነው ማርናም? በቃ አታከባብጂው እንዴ። ይኸውልሽ ሰዎቹም ጥሩ ሰዎች ናቸው። እንደው የሚችሉትን ያህል ነው የሚያደርጉት። አዳምጠሽኛል? ገብቶሻል አይደል የምለው ነገር? በቃ ተረጋጊ እንዴ ማርናም፣ አይዞሽ።
Congratulations.
Oh.
Congratulations. Thank you. Cheers.
በጣም ነው የማመሰግነው። በጣም በእውነት በጣም ነው።
እንኳን ደስ ያላችሁ።
እናመሰግናለን።
አላ
ማርና እንዴት አየሽው? ቤቱን ወደድሽው? ይኸውልሽ መታጠቢያ ቤት ከፈለግሽ ይሄኛውን በር ነው የምትጠቀሚው። እንዴት አየሽው? ተስማማሽ?
እንጃ።
እንዴ?
እኔ ፈርቻለሁ።
ደግሞ አትርሺ። መጨረሻ ላይ አንድ 200,000 ያው ተረጋጊ፣ አትጨናነቂ። በጣም እያዳመጥሽ ነው ማለት
ማርላም ሰላም አይደለችም እንዴ?
እንጃ፣ የሰሞኑ ሁኔታዋ ግራ አጋብቶኛል።
አሟት ሊሆን ይችላል። ፍሬ።
ኧረ እንዲያውም ጭራሽ ውጭልኝ ብላ ነው ገፍትራ ያባረረች።
ፍሬ፣ በቃ ሁሉንም ትረሻለሽ ማለት ነው። ሐኪም እኮ ነግሮናል፣ አስጠንቅቆናል። ሕክምናው ራሱ ባህሪዋን ይቀያይራል፣ ብዙ ችግር እንዳለው ነግሮናል የለ እንዴ? ረሳሽው?
ኧረ እንዲያውም ጎበዝና ደፋር ናት።
ታዲያ ይሄን እያወቅሽ ነው እንደዚህ የምትጨናነቂው? እ? በቃ ሰላም ነው፣ እንጫወት። እሺ እ? እንጫወት።
አየሽው ስራሽን።
ማርላ፣ ማርላም፣ ቁርስ ደርሷል፣ ተነሺ። ማርላም።
ፍሬ መጣሁ።
ማርላ፣ ቁርስ እኮ ደርሷል።
ማርላም፣ ማርላም፣ ምንድን ነው የምትሰሪው? ፈልገሽ መጣሽ?
ምን ሆነሻል?
እንዳትጠጊኝ።
ኧረ ምን ሆነሻል ማርላ?
እውነቱን እንድነግርሽ ትፈልጊያለሽ?
የምን እውነት ማርላ?
ይህን ጉዳይ የፈጸምኩት በስህተት ነው። እንጃ አብጄ አልያም ራሴ ስቼ ነበር ማለት ነው።
ኧረ እባክሽ ማርላ።
ጅማ ምን ታደርጊ? ገንዘብ ስትጨማለቂ አደግሽ። የሁሉ ብር በገንዘብ እንዲከፈትልሽ ፈለግሽ። እኔ ማርና
አይ ማርላ፣ ገንዘብ አልሽ፣ እኔስ ገንዘብን አላውቅም። እንዳልሽውም ስጨማለቅበት አላደግኩም። ያደግኩት ገጠር ውስጥ ነው። ቤተሰቦቼ በ12 ዓመቴ ከኔ 3 እጥፍ ለሚበልጥ ሰው ሚስት ብለው ዳሩኝ። ሚስት ተብዬ የገባው ዕለት ምሽት ነበር የህይወትን ስቃይ አህዱ ብዬ መጋተም የጀመርኩት። አንድ አመት በስቃይ ከኖርኩ በኋላ ጭራሽ ባል ተብዬ ልጅ መውለድ አትችልም በማለት በላይ ላይ ሌላ ሚስት ይዞብኝ መጣ። አዲስ አበባ
በምርምርነት ያገለግል የነበረ አጎቴም ለጉብኝት ሲመጣ ከቤተሰቦቼ ጋር ዱላ ቀረሽ ጸብ ተማዞ አዲስ አበባ ይዞኝ ገባ። በዛ ሰው ምክንያት ያተረፍኩት የማህፀን ህመም ዘላለሜን ልጅ እንድመኝ እንጂ አቅፌ እንድስም አላደረገኝ። ከቤተሰቦቼ ጋር በዛ ምክንያት ተለያይቼ ሳለ በድንገተኛ አደጋ በሞት ተለየሁ። አምላክም ሲክሰኝ ከ8 ዓመት በፊት ከጥሩ ሰው ጋር በፍቅር ቢያገናኘኝም ይህ ያለመውለድ ህመሜ ፍቅራችንን ክፉኛ ሊያናጋብን ተቃረበ። ጥሩ ሰው የተቀበለኝ ከነ ምናምኔ ቢሆንም ግን እኔ እረፍት ላገኝ አልቻልኩም። አንቺ እንዳልሽው እኔ በገንዘብ ስጨማለቅ አላደግኩም። እባክሽ ማርላ፣ እባክሽ እንደዛ እንደ ዓይንሽ ብሌን በምትወጃቸው ልጆችሽ ይሽሻል። እባክሽ እሺ በይ፣ እባክሽ ተማጸኝ፣ እባክሽ እርጂኝ።
እሺ ታዲያ ሰላም አለና ማርላም ትኖራለች።
እሺ፣ ሰላም ነው አለ። ማርላም ብሩ ከሚባል ልጅ ጋር ከወጣች ሰንበትበት ትላለች።
Okay እሺ፣ thank you፣ አመሰግናለሁ።
ፍሬ፣ እንግዲህ ከአንቺ መለየቱ እንኳን ብዙም አልወደድኩትም፣ ግን ያው ስራው የግድ መሰራት አለበት። በዛ ላይ ደግሞ የማርላም ሁኔታ የተረጋጋ ይመስለኛል።
አዎ፣ አሁን ሁሉ ነገር ሰላም ሆኗል። ውይ ብታይ እንዴት እንደቸኮልኩ ጊዜው እስኪደርስ ድረስ ይታየኛል ያኔ።
አዎ። ምን መሰለሽ ፍሬ፣ ከአሁን በኋላ በቃ መረጋጋት ነው ያለብሽ። ከዚሁ ጎን ለጎን ማርላምን ከአካባቢሽ አታርቂያት። እዛ ላይ ለአንድ አመት ያህል ከማርላም ጋር አንድ ላይ ናችሁ።
እሺ የኔ ጌታ፣ ስራዬን ትነግረኛለህ እንዴ? ይታየኛል ያኔ።
እንዴ ብሩ፣ አዎ ጨርሰናል።
ጨረሳችሁ? እንሂዳ።
ብሩ፣ እንግዲህ የአንተን ውለታ እንዴት ብዬ እንደምከፍል እንጃ፣ አንደበት የለኝም።
አይ ጥሩ ሰው፣ ከዚህ በኋላ እኮ ቤተሰብ ሆነናል።
መወለድ ቋንቋ ነው ነው የሚባለው። ምንም ብዙም ቦታ አትስጠው፣ ግድ የለም። ቤተሰብ ነው አይደለም?
አንደበት የለኝም bro። እንግዲህ ያው ቅድምም ነግሬሻለሁ። በድጋሚ አሁንም ማስጠነቀቅሽ ገንዘብን በተመለከተ ምንም ሀሳብ እንዳይገባሽ እሺ። ከ200,000 ብር አስፈላጊ ከሆነ ይጨመር የምትልም ከሆነ እንጨምራለን። እሺ።
ምንም ችግር የለም፣ አታስብ፣ አልጨነቅም።
አደራ በቃ አንቺ ብቻ አትጨነቂብኝ እሺ።
እናንተ ሁለታችሁ ግን በጣም እያራቃችሁኝ ነው።
በላ እንግዲህ ደግሞ በሴቶች ሚስጥር ግባና በጥብጥ። የዚህ ስልክ ድምፅ በጣም ነው የሚገርመኝ።
አረ ቀይረው በእናትህ ብሩ።
አልቀይርም። Hello ወይራ።
ኧረ የሚበላ። በነገራችን ላይ ፀጉርሽን መሰራት አለብሽ። ብሩ እንዳለ ከሆነ ነገ የምንሄድበት ቦታ ለየት ያለ ቦታ ሳይሆን አይቀር።
እሱ እባክሽ ተይው።
ውይ በእናትሽ ይህንን movie እኮ እከታተለው ነበር። ማርላም እያየሽው ነው? ማርላ
ምን ነው? ውይ ፍሪ፣ እኔ እንጃ ልጆች አይኔ ላይ ድቅን አሉ። ቢበልሽ ብታየው እኮ ይህ እናትነት። ውይ ፍሬዬ፣ ሳላውቀው አስቀየምኩሽ አይደል?
አይ ምንም ችግር የለም። አይዞሽ።
እንቅልፌ መጣ መሰለኝ አቻቻለኝ።
አይ በቃ ተኝ፣ ከደከመሽ ተኝ፣ ነገ እንገናኛለን። ችግር ካለ ጥሪኝ። ስልክም መጠቀም ይቻላል። በቃ ቻው፣ ደህና ደሪ።
ቻው፣ ሰላም እደሪ።
ደህና ደሪ።
Have you seen Marla?
የኔ እህት፣
ምን አልክ?
ውስጥሽ የተረበሸ ይመስላል።
በምን አወቅ? ይኸውልህ የኔ ወንድ፣ እኔ እዚህ ሀገር ነዋሪ አይደለሁም። ለሕክምና ነው የመጣው። ባለቤቴ
እንደሱ አትሁኚ የኔ እህት፣ እባክሽን ስለፈጠረሽ እንደሱ አትሁኚ። ረጋ በይ፣ ነይ ወደ ውስጥ ግቢና አባ እናናግራቸው። ብድግ በይ የኔ እህት እባክሽ። አይዞሽ አይዞሽ፣ አታልቅሺ፣ ሐዘን እንዲህ አታብዢ።
በእውነት ልጄ በጣም የሚያሳዝን ታሪክ ነው የነገርሽኝ። መስፍኔ፣
አቤት አባ።
እስቲ ፖሊስ ጣቢያ ሄደህ ነገሩን ብታመለክትስ?
እሺ መልካም አባ።
ጎሽ የኔ ልጅ፣ አይዞሽ እናቴ፣ በርታ በይ።
ለባለቤቴ ምን እንደምለው አላውቅም። እግዚአብሔር የማይወደውን ስራ እንደሰራሁኝ አውቃለሁ። አባቴ ይቅር በሉኝ። ባለቤቴ በእኔ ጦስ አባቱንና ቤተሰቦቹን ሁሉ አጥቷል።
አይዞሽ የኔ እናት፣ አይዞሽ በርታ በይ እንጂ እንዲህ ሐዘን ማብዛት ጥሩ አይደለም። አየሽ መስፍኔም እዚያ ሀገር ካሉ ልጆች እግዚአብሔርን የሚፈራ የተባረከ ልጅ ነው። ሁሉንም እሱ ይረዳሻል። አይዞሽ አይዞሽ የኔ ልጅ።
What's going on here? Where's Manam? Where is she? Do you see
I don't know. We woke up this morning and she was gone. I mean, all the girls have gone hysterical. None of us know what's going on.
ብሩ ቤተ ክርስቲያን ነኝ የለችም።
ለመሆኑ የት ነው ያረፍሽው?
በትክክል ቦታውን አላውቀውም። ብሩ የሚባል ሰው ታውቃለህ?
ብሩ ሎጅ?
አዎ፣ ብሩ ሎጅ ነው ያረፍኩት።
አሃ።
ምንድን ነው እሱ ፍሬህይወት የተፈጠረው ነገር?
ጤና ይስጥልን ብሩ።
ጤና ይስጥልኝ።
ነገሩን ለፖሊስ ጣቢያ አሳውቅ ያለውና እዛ ሄዳችሁ ጨርሱ።
No, no. እግዚአብሔር ይስጥልኝ። ራሴ ጉዳዩን ጨርሰዋለሁ። ነይ እንሂድ።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
አብሮ ይስጥልን የኔ እህት፣ እግዚአብሔር ይከተልሽ።
እየነገርሽኝ ያለሽው ምንድን ነው የተፈጠረው ነገር? እ? ስሚ እ?
Trying to escape, I'm gonna throw you in the river.
Please!
Stop this.
ፍሬህይወት፣ እያናገርሽኝ እንጂ ፍሬህይወት፣ ረጋ በይ እስኪ፣ ረጋ በይና አዳምጪኝ፣ አናግሪኝ እንጂ ምንድን እዚያ የሚያደርስ ነገር ያለ አይመስለኝም።
ለምንድን ነው ፖሊስ ጣቢያ ጉዳዩን ሄደን ማናውቀው?
ይሄ የኔ ኃላፊነት ነው። እዚህ ሀገር ከኔ የተደበቀ ነገር ያለ አይመስለኝም።
ጥሩዬ ግን ሁሉ ነገር ማወቅ ይኖርበታል።
አንቺ እንደጠበቅሽው ነገሩ ባይሆንስ? ባለቤትሽስ ምን ይላል? ደስታውን እንኳን በቅጡ አጣጥሞ ሳይጨርስ።
ከዚህ በላይ ምን መጥፎ ነገር ይመጣል? ስልኳን የአንገት ማተቧን ቤት ውስጥ ጥላ ሄደ። ይህ ግን መጥፎ መጥፎ ነገር ነው የሚሸተኝ።
ይኸውልሽ ፍሬህይወት፣ የኖረችበት ሀገር ደግሞ መሆኑን አትርሺ።
እኮ ዘመድ ጓደኞቿን ጥየቃ ንገረኝ። Hello
ፍሬ፣ ፍሬ።
ማርላ።
We have her.
What?
ማነውስ? ምንድን ነው? Who's this?
We have the woman that you're looking for.
What? Who are you? My friend, you don't have any idea who's talking to you.
Shut up or we'll kill her.
Okay. Take this. What do you want?
Money.
Money? How much?
500,000.
500,000? Are you mad?
You better give it to us.
Calm down. Don't hurt her, please.
We're gonna give you a place and a time. You better be there. No police or she dies.
ብሩ የሚፈልጉትን ነገር ስጥልኝና ልጅቷን በሰላም መልስልኝ እባክህን ብሩ፣ እባክህን።
ይኸውልሽ ፍሬህይወት፣ ይኸውልሽ ፍሬህይወት፣ እያዳመጥሽ ነው? ይኸውልሽ እንደዚህ በመሆን ምንም የምናመጣው ነገር የለም። እባክሽ ይኸውልሽ የገባሁበት ገብቼ ይሄን ነገር ራሴ የማደርገውን ነገር አደርጋለሁ። እባክሽ፣ እባክሽ ፍሬህይወት፣ እባክሽ።
እሺ ፍሬ፣ ለአንቺ አሁን እንዲህ መሆን ምን ይጠቅምሻል? ቁጭ በይ። እንዲህ ማዘን አታብዢ። ነገሮች ሁሉ አንቺ በምትያቸው ሳይሆን እግዚአብሔር ባለው ነው የሚሆነው።
የኔ ስቃይ ዛሬ አይደለም የጀመረው፣ ትላንት ገና ሕፃን እያለሁ አልቻልኩም።
እንደዚህማ አትሁኚ ፍሬ። እኛ ከምናስበው በላይ እኮ አምላካችን ለእኛ የሚያስበው ነው የሚበልጠው። በነገራችን ላይ ጉዳያችሁን የሚያስፈጽመውን ሰውዬ በደንብ ጠንቅቀሽ ታውቂዋለሽ?
ኧረ እኔ አላውቀውም። ጥሩዬ ነው ሰው በሰው አፈላልጎ ያገኘው።
ይቅርታ አድርጊልኝና እኔ ለመፍረድ ወይ ለመኮነን ፈልጌ ሳይሆን እዚህ ከተማችን ውስጥ ካሉ ሰዎች ለጥቅማቸው ከሚሯሯጡ ለሰዎች ምንም ግድ ከሌላቸው ሰዎች መሀል አንዱ እሱ ነው። ነገሩን ግን ለባለቤትሽ አጫውተሻል?
እንዲያው
ማሳወቅም አለብሽ። እሱ ለአንቺም ነገሩ ቀለል ይልልሻል።
ልክ ነህ።
እንዲያውም እስካሁን መቆየት የሚገርም ነው። እብድ ነኝ። Hello ጥሩዬ፣ ልጃችን ማርላምን አግተዋት ሊገሏት ነው። የለም አላየሁትም።
ትሁኝ በእግዚአብሔር እንዲህ አትሁኝ አንቺ ስለፈጠረሽ። Hello፣ ጤና ይስጥልን። ይቅርታ እኔን በደንብ አታውቀኝም። ያ መስፍን እባላለሁ። አይ ደህና ናት። ተረጋጋ፣ ተረጋጋ የኔ ጌታ፣ እንደሱ አትሁን፣ ረጋ በል። ምንም ችግር የለም፣ እኔ ያለው አጠገቧ። ረጋ ብለህና ችግር የለውም። ራስህን አረጋጋ። መልካም፣ ጥሩ።
She has to die, man. She has to die. We have to get that money. They have to bring the money, babe. They have to bring the money. Otherwise, you're dead. Do you hear me, babe? But don't worry. Papa is here. We're gonna keep you busy.
በፍጹም የማይታመን ነገር እኮ ነው እየነገርከኝ ያለው አሁን።
ለእኔም እኮ ግራ የገባኝ ነው። ጥሩ ሰው ለምንድን ነው የማትረዳኝ?
እንዴ ምኑ ነው ግራ የሚገባ? ከፍሬ ጋር አብረው ነው ማታ ያመሹት፣ ሰራተኛ አለ ዘበኛ አለ እያልከኝ ነው እንዴ? እንዴት ነው ይሄ ነገር እንደዚህ ሊሆን የሚችለው?
እኔም እኮ እንቆቅልሽ ሆነብኝ ነው።
በቃ እኔ ልንገርህ፣ እኔ ፈጽሞ ይሄ ጉዳይ አይመለከተኝም። በቃ አይመለከተኝም። እንዴ እንዴት ነው የምታስበው? እኔ እናንተ እኮ deal ስናደርግ አንድ ነገር happen ካረገ የጉዳዩ ተጠያቂ እንደምትሆን አድርገህ ነው የነገርከኝ አይደለም እንዴ? ይሄ አይደለ እንዴ ቃል የገባልኝ? እንዴ ዛሬ ምን ተፈጠረ? እንዴ 10 ዓመት ሙሉ የኖርክበት ቤት ውስጥ ገብተው እንደዚህ አይነት ድርጊት ሲፈጽሙ ዛሬ አንተ እንቆቅልሽ ሆነብኝ ስትለኝ እንዴት ነው ማምነው?
ነገሩ እኮ የተፈጸመው ከትናንትና ወዲያ ነው። ለምንድን ነው እድል ማትሰጠኝ? ጥሩ ሰው
ከትላንት ወዲያ እና እስካሁን ድረስ ምንም አይነት መረጃ አልተገኘም ነው የምትለኝ?
መረጋጋት መፍትሄ ይመስለኛል።
መረጋጋት እንዴ! እንዴት ነው የምታስበው? እንዴት ነው የምታስበው? ይሄ ጉዳይ በህይወቴ ላይ ሊያመጣ የሚችለውን ነገር የተገነዘብክ አይመስለኝም ሁላ።
ጥሩ ሰው በቃ እስኪ ዛሬና ነገ እኔ የማደርገው ነገር ላድርግ። ግድ የለም እስኪ እድሉን ስጠኝ።
Tell me, when you woke up that morning and you discovered that your friend was missing, did you summon for help? You didn't. How? Morning. I'm a sergeant investigating this case. And who are you?
I'm her husband.
Oh, I'm sorry that we have to meet under these circumstances, but I have some questions to ask you. Tell me, when you were around, did you see any suspicious looking person?
No. Wait. አንቺ ባለፈው እኔ ልሸኝሽ ስትወጪ እዚህ ግድግዳ ስር ተጣብቆ የነበረ አጭር ጸጉሩን የተቆጣጠረ
ቆይ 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 ቆይ፣ እንዴ የምታወሩ ስለዚህ ሰው እንዳይሆን ይሄ ነው።
You see? This is the one.
Oh, okay. Do you know this guy?
Yeah.
Oh?
He's Marnam's ex boyfriend.
Okay. Tell me, can we find him? Do you think we can find him somewhere? Okay, you can go for it.
Hello.
Who's this? Hello? Oh, doctor, please, please, doctor, can you make it for next week? Thanks. Thank you. Hello? Yeah? Uh-huh. Uh-huh. I'll get the money, no problem. I'll promise you. I'll promise you. Can I talk to her? Marla! እንዴት ነሽ?
እንዴት ነሽ? ደህና ነሽ? ምንም ነገር አልደረሰብሽም አይደለም? እ እ እ እኮ ያለሽበት ቦታ እ?
There is a tracking device hidden in the briefcase that will allow us to trace the money. So, let's go.
Okay.
Keep walking straight.
Okay. Hello?
You think we were born yesterday? Look, the guy on the left is a cop. The guy on the right is a cop. You'll find her dead body tonight.
I don't need help. I don't want you.
ጥሩዬ እንደሱ እኮ አይደለም። እባክህ ረጋ በልና እኛ እኮ የሰው ሀገር ሰው ነን።
በቃ ከዚህ በላይ ምን ይመጣብናል? ጥሩ ምን ይመጣብናል? ንገረኝ።
እንደዚህማ አትሁን ጥሩ ሰው። እነሱ ስራቸውን ነው የሚሰሩት። ረጋ በል።
ይኸውልህ ጥሩ ሰው፣ እኔ ካንተ አላውቅም፣ ግን 12 ዓመት የኖርኩበት ሀገር ነው። እነዚህ ሰዎች ማለት ህጋዊ ሌቦች ማለት ነው። ስለዚህ አንተ ለምን አተውምና የልብህን የፈቀድከውን ነገር አታደርግም?
በቃ በራሴ መንገድ እኔ እሄዳለሁ። Please leave us alone, please.
Ah, okay.
Hello? Who's this? Ubani? Oh, Simon. How you doing, man? Yeah, I'm still around.
Baby girl, I told you, I promised you.
Please.
That I'm going to come back for you, baby. Huh? Papa is back. You're gonna feel it now, huh?
No!
Let me just untie this for a while so that I can come.
Hey Baba, hey, hey, hey Baba, hey, the boss is calling. Kanti yini manje? The boss is calling.
አሁን ምንድን ነው መሆን ያለበት? ምንድን ነው መደረግ ያለበት ትለኛለህ?
ግራ የሚገባ ነገር እኮ ነው። ጥሩ ሰው ሀገሩን አታውቀውም። እርግጠኛ ነኝ ከፖሊስ አንዱ ሚስጥር አሳልፎ ሰጥቷል ማለት ነው።
እንዴት ሾልኮ ሊወጣ ቻለ? እንዴት ነው ሾልኮ የሚወጣው? መንግስትን የሚያክል አካል እንዴት?
በቃ ከመጡ ሰዎች መሃል አንዱ ሄዶ መረጃ ቀብሏል ማለት ነው። ገንዘብ ይዘን እዛ ድረስ ሄደን የማይመስል ነገር እኮ ነው።
እሺ ምን መደረግ አለበት?
እኔ እንደማስበው ከሆነ ግን ገንዘቡን ሰጥቶ ልጅቷን መቀበል በቃ ያለው አማራጭ ይሄ ብቻ ይመስለኛል።
ህግ የሌለበት አገር።
Da. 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 Sifebe da. Sifebe da.
Driver, please give me phone.
Yini? Yeah. Where is your phone when?
I don't have, please.
Ah, man.
Please, driver.
No.
Please, driver.
Oh, uyahlanya, man. You must get your own phone. Yangizwa? Buy your own airtime, man. You come in our country when.
Hello, ፍሬ፣ ጥሩ ሰው ነህ? ማርናም ነኝ።
ማላ
Mm-mm.
አዎ፣ አምልጬ እየመጣሁኝ ነው። ጥሩ ሰው፣ ይህንን ነገር ብሩ እንዳይሰማ።
Easy.
እሺ፣ የት ነው ያለሽው አሁን? ያለሽበትን አታውቂም?
Give me my phone. Finishing my airtime, man.
Please, driver.
No.
You must buy your own phone. You come to my country here.
ማላም hello።
ጥሩዬ ምንድን ነው ያለች? የት ነው ያለችው? ያለችበትን ሁሉ አታውቅም?
ማላም።
ማርላ ምን?
ምነው ስልኩ በሰላም?
ሰላም ነው። የአገር ቤት ስልክ ነው።
መጣሁ። ብዙም አርቅም።
ምንድን ነው ጥሩዬ?
ኦ አምላኬ!
ጥሩዬ ምንድን ነው የሆንከው? ማርላ ምንድን ነው ያለች?
ማላም ብሩ እንዳይሰማ ነው የምትለው።
ብሩ ባለፈው መስፍን ብሩን እንዲያውም ለመስፍን መደወል አለብኝ። የት አለ ስልኩ? መስፍን አዳምጠኝ፣ አዳምጠኝ። ያንን ሁሉ ጉድ ሲሰራ ነው የነበረው አቶ ብሩ ነው። እባክህ በተቻለ መጠን ለፖሊሶች ደውልና አንተም ቶሎ ድረስልን። እባክህ ፍጠን፣ ቶሎ በል። ብቻችንን ነን ያለ ነው። እባክህ ቶሎ በል።
Hello, what's going on? What? How? Listen, listen. You know what? If I lose this thing, you'll pay your life. You got that? Don't tell me scrap. Yes. You know what? Follow her and get her, stupid, useless. ማርና ምነው በሰላም?
እንዳትጠጋኝ አንተ አውሬ!
ምን ሆነሻል? ምንድን ነው?
የምታደርገውን ነገር በሙሉ አውቄልሃለሁ።
Whoa, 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 hey, see. Where's my money, man? I want my money.
ፑማ!
All right, go.
ፑማ! ግርግር አልፈልግም። ቀጥ ብለሽ ወደ ማዝሽ ቦታ።
ትሰማኛለህ? ያደረግከውን ነገር ፍሬም ጥሩ ሰውም በተጨማሪ ፖሊስም አውቆልሃል ቆልሃል።
ዝም በይ፣ ዝጊ፣ ዝም በይ።
በል አውሬ!
ነግሬሻለሁ። ማዝሽን ነገር ብቻ። አንድ ሰው እንዲነቃ አልፈልግም። አቶ ጥሩ ሰው በፍጥነት ወደ ገንዘብ ፍጠን።
ለምን ነገሮች አለ
ለምን አልሽኝ ወይዘሮ? ለምን ለሚባለው ጥያቄ መልስ አግኝቼ አላውቅም። አባቴን አላውቀውም። እናቴ በ50 ብር ደሞዝ ነው ቤተሰብ በሙሉ ስታስተዳድር የነበረው። ለታሪክ ጊዜ የለኝም። አቶ ጥሩ ሰው ፈጠን ፈጠን።
Drop the gun down! Drop it! Drop it now! Drop!
That's the one. Take him out. Take him out. Take him out. Take him out.
አይዞሽ፣ ምንም አትሆኝም። ማርላ ማርላ አይዞሽ፣ እግዚአብሔር ከኛ ጋር አለ።
ልጆቼን አደራ።
I'm sorry, lady. We have to go now.
I'm sorry. You know, she arrived here, she had lost so much blood by the time she'd got here. I'm afraid she didn't make it. We really tried to save the baby. I'm so sorry.
ይህማ ጥሩ አይደለም። አያችሁ፣ መቼም ለፍቅር ሲባል የማይከፈል መስዋዕትነት የለም። ጌታችንስ ቢሆን ከሰማይ ወርዶ የሞተልን እኛ ጻድቅ ሆነን ነው እንዴ? አይደለም። እርሱ ራሱ ፍቅር ስለሆነ ስለ ፍቅር የከፈለው መስዋዕትነት ነው። እናንተ ልጅ ለመውለድ እንዲህ የወጣችሁትን የወረዳችሁትን ያህል ኢትዮጵያ እኮ በብዙ ሚሊዮን የሚቆጠሩ በረንዳ የወደቁ ሕፃናት አሏት። ወላጆቻቸውን በበሽታ በተለያየ ምክንያት አጥተው ሜዳ የወደቁት የእናንተው ልጆች አይደሉ እንዴ? መቼም የዚች እህታችን መሞት ቢያሳዝነንም እግዚአብሔር አምላክ እናንተን አንድ ነገር ሊያስተምር ፈልጎ ነው። ምን ነው እነ እንቶኔ ከባህር ማዶ መጥተው አይደል እንዴ የእኛኑ ልጆች የሚያሳድጉት? እኛስ ታዲያ እኛም እኮ ኃላፊነት አለብን። የትውልድ አደራ አለብን። የኔ ልጆች አትፍሩ፣ ሂዱ፣ ተጋፈጡት። ህብረተሰቡ መልካም ነገር ይዛችሁ በህብረተሰቡ ፊት የምትቆሙ ከሆነ እግዚአብሔር አምላክ ከእናንተው ጎን ይቆማል፣ ይረዳችኋል።